ሀሎ፣
ወይዘሪት ዘይነብ ሰላም። ከዮሎቫ እየተመለስኩ ነውና ልደውልልሽ ብዬ ነው። የሹሌን ጎረቤት አናግሬያት ነበር። ለተወሰነ ጊዜ መሊክን እየተንከባከበቻት ነበር። ማለቴ ቱርና በሚገርም ሁኔታ ስለ ሹሌ ጥሩ ነገር ነው የተናገረችው።
ሄዳለች እኮ፣ ማለቴ ሹሌ ሄዳለች። ከህይወታችን ሙሉ በሙሉ ልትወጣ ነው።
አልገባኝም። ሹሌ እዛ መታ ነበር?
አዎ፣ እዚህ መታ ነበር። ቱርናን ልትወስዳት ሞክራ ነበር።
ግን እንዴት? ሳርፕ መኖሪያ ቤቱን ሲጠብቀው ነበር እኮ።
አሁን እሱ ምንም ጥቅም የለውም አቶ አሊ። ልጇ ላይ ተስፋ የቆረጠችው በጣም ድሮ ነው። ለእኔ ሞታለች ብላ ነው የሄደችው።
በቃ የመጨረሻ ፈተናሽን አልፈሻል። ከዚህ በኋላ ስለ ቱርና ብቻ ነው የምታስቢው። በጣም ጥሩ እናት እንደምትሆኝ አልጠራጠርም።
አሁን ስልኩን መዝጋት አለብኝ። አመሰግናለሁ። በል ቻው።
እማዬ።
መጥቻለሁ ውዴ።
በሰላም አወራችሁ?
በኋላ ላይ እነግርሻለሁ።
እሺ በቃ በነፃነት እንድታወሩ ወደ ታች ልውረድ።
ስዕል መሳል ትፈልጊያለሽ ውዴ? መሳያ ደብተርሽን ላምጣልሽ?
እሺ እማዬ። ከዚህ በኋላ እንለያይም አይደል እማዬ?
በጭራሽ ውዴ። እድሜ ዘመናችንን አብረን ነው የምንሆነው።
ከዛስ? ከዛ በኋላ እንለያያለን?
አድገሽ ትልቅ ልጅ ስትሆኚ፣ አድገሽ የራስሽን ህይወት እስክትጀምሪ፣ ግን ደግሞ እስከዛው ድረስ አብረን ነው የምንሆነው። አንደኛና ሁለተኛ ደረጃ ትምህርትሽን ጨርሰሽ የምትፈልጊውን ሙያ ታጠኝና የምትፈልጊውን መሆን ትችያለሽ። ከዛ ከሆነ ሰው ጋር ፍቅር ይይዝሻል።
እና ሙሽራ ሆናለሁ ማለት ነው?
እናትም ልትሆኚ ትችያለሽ።
እሱ ደስ ይላል።
ከዛም ያኔ እኔና አንቺ የምንሰነባበት ይመስለኛል።
ከአንቺ መቼም መለየት አልፈልግም እማዬ።
በጣም ለረጅም ጊዜ አብረን እንሆናለን። በጣም በጣም ለረጅም ጊዜ። ነገ፣ ከነገ ወዲያ፣ ወዲያ ወዲያ።
እማዬ ከነገ ወዲያም ከነገ ወዲያ ወዲያም አብረን እንሆናለን።
በጣም ብዙ ነገሮች ይኖሩናል። እስከዛው ድረስ ግን በጭራሽ አልተውሽም። ለረጅም ጊዜ አብረን እንኖራለን። እሺ?
እሺ።
የት ነው ያለህ?
አቤት ወይዘሮ ሹሌ።
ሄሎ ሄሎ፣ ላይ አንተ ጋር መጥቼ ነበር። የት ነው ያለኸው?
ወደ ቤት እየሄድኩ ነው። ምን ነው ችግር አለ እንዴ?
አዎ አዎ አለ። በቃ እዚሁ እጠብቅሃለሁ።
ወይዘሮ ሹሌ፣ ወይዘሮ ሹሌ ተነሽ።
አሌ፣ ወደ ቦድሩም ተመልሼ መሄድ አለብኝ። ትንሽ ገንዘብ ልትሰጠኝ ትችላለህ?
እሺ፣ ነገ መሄድ ትችያለሽ። አሁን ወደ ውስጥ ግቢ።
እባክህ ተወኝ፣ ደንዝዣለሁ። ግን ወደ ቦድሩም መሄድ አለብኝ።
እኮ ነገ ትሄጃለሽ።
ገንዘብ ትሰጠኛለህ አይደል?
እሰጥሻለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ሻዩ ትኩስ ነው። አሁን ገና ነው ያወረድኩት። ትፈልጊያለሽ?
ይቅርብኝ፣ አመሰግናለሁ። ከሰዓት በኋላ የስራ ቃለ መጠይቅ አለብኝ። ለዛ የሚሆን አለባበስ መልበስ አለብኝ።
የእውነት እንግዲህ እንደሚቀናሽ ተስፋ አድርጋለሁ።
ተስፋ አረጋለሁ ወይዘሮ ጎኑል። አሁን ምንም አይነት እንቅፋት ስለሌለብን ከቱርና ጋር ሆነን አዲስ ህይወት መጀመር እንችላለን፣ አይመስልሽም? ከስራ በኋላ ደግሞ ቤት እፈልጋለሁ።
ኧረ እባክሽ፣ ይህም ቤታችሁ እኮ ነው። ለምን ወይስ ምን ነው አልተመቻችሁም?
እዚህ አትሆኑም?
ኧረ በፍጹም፣ እንደውም በጣም ችግር ነው የሆንብሽ እና ለእኔም ለእሷም የራሳችን ቤት ቢኖረን ነው የተሻለ የሚሆነው አይደል እንዴ? ይሄን የምፈልገው ደግሞ ለቱርና ነው። ቤት እንዲኖራት፣ የራሷ ክፍል እንዲኖራት የተወሰኑ ሀሳቦች አሉ። ስለ እሱ በደንብ እያሰብኩበት ነው።
ገባኝ። ጥሩ። መንገዱን ተሻግሮ ቤት የሚያከራይ ደላላ አለ። እሱን እጠይቀዋለሁ። ምናልባት አነስ ያለችና ምቹ የሆነች ቤት እናገኝ ይሆናል። እናም ለእኔ ቀረብ ያለ ይሆናል። ያው ለትምህርት ቤቷም እንደዛው እሱ ጥሩ ይሆናል።
እሱ ጥሩ ሀሳብ ነው። ስለዚህ ስጨርስ እደውልልሻለሁ። በቃ ይቅርታ አድርጊልኝ።
እንኳን ደህና መጣህ መርት።
እንኳን ደህና ቆየሽኝ አይሴ። ጋምዜ የት ነው ያለችው?
ክፍሏ ውስጥ ነው ያለችው። ከፈለክ ሄጄ አሳውቃታለሁ።
አይ አይ፣ ራሴ እሄዳለሁ። ሰላም ነው የኔ ቆንጆ?
መርት፣ ለምንድን ነው ያልደወልከው?
ደህና ነሽ? አሁን የህመም ስሜት የለውም አይደል?
አዎ።
በደንብ እረፍት አደረግሽ? ደህና ብትሆኚ ኖሮ አውቅ ነበረ። ይሄንን ነገር በቶሎ መገላገላችን ጥሩ ነው። ለማንኛውም ለተወሰነ ጊዜ ስለ ልጆቻችን አናስብም። እሺ? ከዚህ ሌላ ማድረግ ያለብን ነገር አለ። ከፈለግሽ ሁለታችን ዓለምን መዞር እንችላለን። የሆነ ቦታ እንድንሄድ ትኬት ቆርጫለሁ።
መርት፣ ልጁን ላስወርድ አልቻልኩ። አላስቻለኝም። ይሄንን ማድረግ አቃተኝ።
እንዴት አደርሽ?
ስንት ሰዓት ሆነ?
ምሳ ሰዓት ሊሆን ነው። አሁን ቀለል አለሽ? ማታ ጥሩ ሁኔታ ላይ አልነበርሽም።
ራሴን በከባዱ እያመመኝ ነው። ልክ የሚፈነዳ ነው የሚመስለው። አይ።
መሄድ አለብኝ። አንቺ ትንሽ እረፍት አርጊ። ፍሪጅ ውስጥ ምግብ አለልሽ።
አሊ፣ ገንዘብ ያስፈልገኛል። ወደ ቦድሩም መሄድ አለብኝ።
ቦድሩም?
ምን ነው መሄድ አልችልም እንዴ? የራሴ የሆነ ሌላ አዲስ ህይወት ለመመስረት ነው ወደዛ የምሄደው። ባንዲርማ ውስጥ ያለው ነገር በጣም ስልችት ብሎኛል።
አዲስ ህይወት መጀመር ፈልገሽ ነው?
አዎ፣ አዲስ ህይወት። ለምንድን ነው በዚህ ነገር የምትገረመው? ገና እኮ እኔ 26 ዓመቴ ነው። በድጋሚ እንደ አዲስ መጀመር እችላለሁ።
ወደ ያሎቫ ልትሄጂ አልነበር? ወይዘሮ ዛሂራ ጋር?
ታውኩታ። የድሮ ማንነቴ መርሳት እፈልጋለሁ። ሁሉንም ከበስተኋላ እተወዋለሁ። ሁሉንም።
መሌክንም ጭምር።
መሌክ የምትባል ልጅ የለችኝም፣ ሞታለች።
የእኔ ልጅ ሹሌ ማለት በጣም ምርጥ እናት ነች።
ያመመሽ ትመስያለሽ። እዛ ጋር መድኃኒት አለ።
አይ አልፈልግም። ብቻ ትንሽ ገንዘብ ልትሰጠኝ ትችላለህ?
አሁን ብዙ ገንዘብ የለኝም፣ ግን ከፈለግሽ ከባንክ ላወጣልሽ እችላለሁ።
እሺ በቃ እጠብቅሃለሁ።
እንኳን ለዚያ በቃ።
አይ ሁላችሁም የተረገማችሁ ሁሉ ምድር አስመሳይ ውሻ ሁላ። ንጹሕ ሰው ሆኜ ሳለ እስር ቤት አስገባችሁኝ። አሁን ደግሞ እንኳን ለዚያ በቃ ትለኛለህ ወንድሜ። እቺ ሹሌ ደግሞ የት አባቷ እንደሆነች እኔ እስኪ። እጪ ባትሪ ደግሞ ምን ይሻለዋል? ወዲያ ወዲያው ነው እንደሚዘጋው እንዴ?
እሺ ወንድሜ፣ በግማሽ ሰዓት ውስጥ ደርሳለሁ። በቃ ጠብቀኝ፣ አሁን እየመጣው ነው።
አሁን ልትሄድ ነው እንዴ?
ስብሰባ አለብኝ፣ በኋላ እናወራለን።
እሺ፣ ግን ነገሩን በዚህ መልኩ ልትዘጋው ነው? ማለቴ አባት ስለሆንክለት ልጅ እያወራን ያለ ነው እኮ። ነገሩን ተቀምጠን ብናወራስ?
ከዚህ በላይ ምን ላወራሽ እችላለሁ ጋምዜ? በራስሽ ሁሉንም ነገር ወስነሻል። እንደ ተታለልኩ ነው የማስበው። ለመጨረሻ ጊዜ ስንነጋገር ጽንሱን አስወርደዋለሁ ብለሽኛል። አንድ አይነት ሀሳብ ያለን መስሎኝ።
አዎ፣ ግን ደግሞ ይኸውልህ ዶክተሯ ከዛ ሌላ ተጨማሪ አማራጭ እንዳለ ነግራኛለች። የነበረው ስጋትም ሊቀንስ ይችላል ብላኛለች።
ስለዚህ ህይወታችንን በግማሽ እድል ልንመሰርት ነው ጋምዜ። አሁን መሄድ አለብኝ።
ሰልፉ በጣም ረዥም ነበር። ካልበቃሽ ልጨምርልሽ እችላለሁ።
አይ በቂ ነው። አመሰግናለሁ።
ከፈለግሽ እኔ ቤት ቆይ፣ ወይም የሆነ ቦታ ላደርስሽ እችላለሁ።
አመሰግናለሁ። ራሴ እሄዳለሁ። ለካስ አንተ መልካም ሰው ነህ አሊ። ለገንዘቡ በጣም አመሰግናለሁ። ለብድሩ ማለቴ ነው። የማንንም ገንዘብ ወስጄ አልጠፋም።
ኧረ አያሳስብሽ፣ ችግር የለውም።
የኔ ልጅ ደህና ነሽ? ለሰዓታት እዚህ በርሽን ዘግተሽ ተቀምጠሻል። በተለይ ደግሞ መርት ከሄደ በኋላ ባሰብሽ። ከመርት ጋር ተጋጫችሁ እንዴ? ምን ነው አበሳጨሽ?
ልጁን እንዳላስወረድኩ ሲሰማ በጣም ነው የተበሳጨው። እንዳታለልኩት ሁላ ነው የተናገረው።
እባክሽን፣ እሱ እውነት አይደለም፣ ተሳስተሽ መሆን አለበት። እንደውም ስታስቢ ቆይ እሱ
እማዬ ምንድን ነው የምታወሪው? እዚህ ሁኔታ ውስጥ የገባሁት ሲጀመር ልጁ በጣም ምክንያታዊ ስለሆነ ነው። እና ምክንያቱ ይሄ ነው፣ አልፈለገውም።
ጋምዜ መርትን እንዳናገረው ትፈልጊያለሽ?
ተይ እማዬ እባክሽን ከዚህ በላይ ጣልቃ አትግቢ።
ግን ራስሽን እንደዚህ ማስጨነቅ የለብሽም። እንደዚህ ሆነሽ ማየት አልችልም የኔ ልጅ።
እማዬ እባክሽን በቃ እዚህ ውስጥ አትግቢ ያልኩሽ።
እሺ በቃ ስትረጋጊ እንነጋገራለን።
ስልክህን አንሳው፣ አንሳው።
እማዬ
ደህና አይደለችም። መጥፎ ሁኔታ ላይ ናት። መርት ልጁን እንዳላስወረደችው ሲሰማ በጣም የተበሳጨው አለችኝ።
ይሄ ባለጌ ምኑ ስሜት አልባ ሰው ነው።
እና ኃላፊነትም የጎደለው ነው። በዛ ላይ የልጅን ስነ ልቦና በጣም ጎድቶታል። ጋምዜ ብፈቅድልኝ ለአንድ ሰከንድ ራሱ አላቆመም ነበር። እሷ ትጎዳለች ልጄ። ጋምዜ ሩጪ! ጋምዜ
እኔ በጣም ደደብ ነኝ።
ጋምዜ ጋምዜ ጋምዜ
የምርም ደደብ ነኝ። ምንም
እህቴ የኔ ልጅ ምንድን ነው ያደረግሽው? ጋምዜ የኔ ልጅ ልጄ ምንድን ነው ያደረግሽው?
ተውኝ ብያቸዋለሁ።
ወይኔ እህቴ እጅሽ ተጎድቷል።
አስዬ እባክሽን ሐኪሙን ጥሪው።
አዎ፣ በዚህ ስራ ላይ ልምድ መኖሩ በጣም ጥቅም አለው። እና እንደማየው ከሆነ ደግሞ ፋይሎች ውስጥ ያሉት ፎቶዎች በጣም የሚያማምሩ ናቸው።
በጣም አመሰግናለሁ።
አሁን ላይ የምንፈልገው እየተዟዟረ ፎቶችን የሚያነሳ ሰው፣ ማለት የተለያዩ ከተማዎችን፣ ባህሎችን፣ ህንፃዎችን እየተዟዟረ የሚያነሳ ሰው እንፈልጋለን። በሱ ስራ ላይ ፍላጎት ይኖርሻል? ለመስራት ፈቃደኛ ነሽ?
አዎን፣ በጣም ነው ደስ የሚለኝ።
ጥሩ። ለማንኛውም አልፎ አልፎ ከሳምንት በላይ የተለያዩ ቦታዎች መቆየት ይኖርብሻል። መቼም ከሀገር እንዳትወጪ የሚከለክሉሽ ከአቅም በላይ የሆኑ ጉዳዮች የሉብሽም አይደል?
የለም፣ ግን ትንሽ ልጅ አለችኝ።
ምናልባት ከሀገር ስትወጪ ሊይዝልሽ የሚችል ሌላ ሰው የለም?
እሺ ወንድሜ፣ ሰሞኑን የት ጠፍተህ ነው?
ከከተማ ወጥቼ ነበር፣ ለስራ ጉዳይ ነበረኝ። ስማኝማ፣ ይልቁንስ ንገረኝ፣ ሰሞኑን ምራት በስንት ሰዓት ነበር ከቤት የምትወጣው?
ምራቴ ሹሌ ነው።
ሰውዬ ስንት ምራት ነው ያለህ?
አብራችሁ አልነበራችሁም እንዴ ወንድሜ?
የስራ ጉዳይ ላይ ምን አባቷ ልታደርግ ትመጣለች? ወደዚህ አልመጣችም እንዴ?
እኔ አንተ ከሄድክ በኋላ አይቻት አላውቅም።
ምን አባሽ እያደረግሽ ነው ያለሽው ሹሌ? አንተ ደግሞ ብራ። ይሄ ሹሌ ስልክ ነው? ለምንድን ነው ለአንተ የምትደውልልህ?
አላውቅም ወንድሜ።
በል አንሳው።
ወንድሜ ለምንድን ነው የማነሳው?
አንሳው አልኩህ እኮ።
አንተ
ስማኝ፣ እዚህ እንዳለው እንዳትነግራት። በል በል።
ሄሎ።
ሄሎ፣ ሹሌ ነኝ። የጀንጊዝ ሹሌ ነኝ። እቃዬን ልወስድ እመጣለሁ። ቤት አለህ እንዴ?
አዎ ነኝ በላት። ነይ ምራቴ፣ ቤት ነኝ በላት።
ነይ ምራቴ፣ ቤት ውስጥ ነኝ።
በቃ መጣሁ። እሺ።
እሺ።
ነይ እናታ ያለሽ ወይዘሮ ሹሌ፣ ለዚህ ደህና አድርጌ ዋጋ አስከፍልሻለሁ።
እሺ ወይዘሪት ዘነብ፣ ሁሉንም ነገር ደውዬ አሳውቅሻለሁ።
መልካም ቀን። አቶ አሊ።
ሰላም፣ ማውራት ትችያለሽ?
አውራኝ፣ እየሰማሁ ነው።
ሹሌ ትላንት ማታ መጥታ ነበር። ወደ ቦድሩም ልትሄድ ነው። ከህይወትሽ ለመውጣት የቆረጠች ትመስላለች። ማወቅ ከፈለግሽ ብዬ ነው።
ለራሷ ትክክለኛውን ውሳኔ እንደወሰነች ተስፋ አድርጋለሁ። ያው ለእኛም ጭምር ማለቴ ነው። ብቻ ስላሳወከኝ አመሰግናለሁ።
መጥፎ ስሜት ላይ ነሽ ልበል?
አሁን ከስራ ቃለ መጠይቅ መውጣቴ ነው።
ስራ እየፈለግሽ ነው?
አዎ።
ባለፈው አዲስ ታሪክ እየፈለግን ነበር። አንቺን ያሰብኩሽ። አዲስ የሚገነባው አየር መንገድ አለ አይደል?
አዎ።
እዛ አካባቢ ስለሚፈልሱ አዲስ የወፍ ዝርያዎች ጥናት የሚሰራ ጥሩ ልምድ ያለው ሰው እንፈልጋለን። ፍላጎቱ ካለሽ።
አዎ፣ በጣም ደስ ይለኛል።
ግን የመጨረሻ ቃለ መጠይቁን ቀን ዛሬ ነው። መምጣት ትችያለሽ?
እመጣለሁ።
እሺ በቃ መረጃውን በጽሁፍ መልእክት እልክልሻለሁ።
እሺ በቃ በጣም አመሰግናለሁ።
መልካም ቀን።
እጠብቅሃለሁ። መልካም ቀን።
እሺ።
የምታነሻቸው ፎቶዎች ቆንጆዎች ናቸው። ነገር ግን እንደ እውነቱ ከሆነ ድርጅታችን አሁን ላይ የሚፈልገው technical ረዳት ነው። ሳስበው እሱኛው ስራ ደግሞ አሰልቺ የሚሆንብሽ ይመስለኛል።
አይ አይ፣ ችግር የለውም። ወደዚህ የመጣሁት ስራው ምን እንደሆነ አውቄ ነው።
ስለሚሰደዱ ወፎች በዝርዝር ጥናት የሚሰራ ሰው ነው የምንፈልገው። ይህ ለወፎች ዝርያዎችና ለአየር መንገዱም ደህንነት ሲባል ነው። በረራዎች ላይ ምንም አይነት እንከን እንዳይገጥመን በደንብ መስራት እንፈልጋለን። እና መቼ መጀመር ትችላለሽ?
ነገ እችላለሁ። ካስፈለገ ነገ መጀመር እችላለሁ።
ጥሩ። ስለዚህ አሁን የቡድን አባላቶችሽን ላስተዋውቅሽ። ምንም የሚከብድሽ ነገር አይኖርም። እነሱ ባለው ነገር ላይ ሊረዱሽ ይችላሉ።
ደስ ይለኛል።
ምራቴ፣ እኔ በአስቸኳይ አንድ ቦታ መሄድ አለብኝ። ልክ ጨራርሰሽ ስትወጪ በሩ ዝጊና ሂጂ። እሺ?
ስማማ፣ ጀንጊዝ እስር ቤት እንደሆነ ታውቃለህ አይደል? መኪናውን ሽጬ እንዳስወጣው ጠይቆኝ ነበር እና አሁን አንተ እሱን አስተካክለው።
ምን ማለትሽ ነው? አይ እሺ።
አዎ።
ለቀናት ያህል የታባሽ ነበርሽ አንቺ?
ነፃ ወጥተህ ነው እንዴ?
ምን ነው ከባድ ጊዜ ነበር እንዲያሳለፍሽው? አዎ፣ ያው ለጊዜው ጀንጊዝ እስር ቤት ስለሆነ ወይዘሮ ሹሌ በነፃነት እንደፈለገች ስትንቀሳቀስ ነበር አይደል? ምን ይዘጋሻል? የታባሽ ነበርሽ? መልሽልኝ።
እጭ እስኪ ልቀቀኝ! በቃ ተው፣ ልቀቀኝ ወደዛ።
ምን ተፈጠረ? ስሜን እየጠራሽ ጀንጊዝ እያልሽ ልትሞቺ ደርሰሽ አልነበር እንዴ? እንደ ውሻ እግሬ ስር እያለፈለፍሽ ስትርመጠመጭ አልነበር አንቺ? እና አሁን ሌላ ሰው አገኘሽ ማለት ነው? ታውቂያለሽ ማን እንደሆንኩ ታያለሽ። የእውነት አልለቅሽም። እሺ አሁን ምን አባሽ እያደረግሽ እንደሆነ እንደርስበታለን።
ምን ሆነሃል? እስኪ ተው እባክህን።
ስርዓት ያዢ።
እነዚህ ለመታጠቢያ ጥሩ ናቸው፣ ዘና ያደርጋሉ።
እሺ፣ አመሰግናለሁ።
አይ እንኳን ደህና መጣሽ ዘይነብዬ።
እንኳን ደህና ቆየሽኝ።
ደላላው እየጠበቀን ነው። አሁን እንሂድ።
እሺ ነይ እንሂድ።
ቃለ መጠይቅሽ እንዴት ነበር?
በጣም ቆንጆ ነበር። ነገ ስራ ጀምራለሁ።
አህ መልካም ያርግልሽ፣ እስከ መጨረሻው ያዝልቅልሽ።
እመኚኝ እመቤት፣ አጋጣሚው ሊያመልጥሽ አይገባም። አዲስ ቤት ነው። አቅጣጫው በደቡብ በኩል ነው እና ቤቱ እስከ ማታ ድረስ የፀሐይ ብርሃን ያገኛል። ዋጋውም ጥሩ ነው።
እኔ በጣም ወድጀዋለሁ። ወይዘሮ ጎኑል ቱርናቴው ወይስ surprise እናድርጋት?
Surprise አድርጊያት፣ surprise አድርጊያት።
ስገምት ከልጅሽ ጋር ብቻሽን የምትኖሩ ይመስለኝ። ሰፈራችን ደህንነቱ የተጠበቀ ነው። እይ ፖሊስ ጣቢያው እዛ ጋር አለ። ከዚህ ሁላ ይታይሻል። ከጨረሽ ወደ ቢሮ እንሂድና ውሉን እንፈራረም።
እንረጋጋ ግን ቆይ አንቸኩል። ብዙ እርግጠኛ አይደለሁም።
አዎ አንቸኩልም። እቃዎቹም ትንሽ ያረጁ ናቸው።
በእርግጥ ቀደም ብለሽ ያየሽውን ቤት ደህና ነው፣ ግን ይሄ ቤት ሁኔታው ከሌላው ይሻላል።
ያኛውን እንከራየው።
እሺ በቃ እንደፈለግሽ። ስለዚህ ባለቤቱን አሁኑኑ አናግረዋለሁ። በቃ።
አይ ደስ ይላል። በሰላም የምትቆዩበት ያርግላችሁ። ቱርና በጣም ደስተኛ ትሆናለች እና ደግሞ ቤቱ ለትምህርት ቤቷም ቅርብ ነው።
በጣም አመሰግናለሁ ወይዘሮ ጎኑል፣ ያላንቺ አይሳካም ነበር።
አይገባም ውዴ፣ ምንም አይደል።
Hello፣ ምን? እሺ አሁን መጣሁ። ዱሩ ምን ተፈጥሮ ነው? ዱሩ ዘጋቸው።
ምንድን ነው?
በፍጥነት እናቴ ጋር መሄድ አለብኝ። እህቴ ጥሩ አይደለችም። ጋምዜ ቱርናን ከትምህርት ቤት ልታመጫት ትችያለሽ?
አመጣታለሁ፣ አመጣታለሁ።
በቃ ልሂድ።
በይ ቶሎ በይ፣ ፈጣሪ ያሽላት። ደህና እንደምትሆን ተስፋ አድርጋለሁ።
እንኳን ደስ አለሽ እመቤት። በፈለግሽው ሰዓት ነይና ቁልፉን መረከብ ትችያለሽ። ከዛም ውሉን እንፈራረማለን።
እሺ አመሰግናለሁ። መልካም ቀን።
አሜን።
እናመሰግናለን። ቻው።
ለእናንተም።
ደህና ትሆኛለሽ ውዴ፣ የኔ ቆንጆ ልጅ። ሁሉንም ነገር እንወጣዋለን። እባክሽ አትዘኝ የኔ ልጅ። ሁሉም ነገር ሰላም ይሆናልሽ ውዴ።
ማን አባቱ ነው?
ሄሎ፣
ቆይ አንተ ማን አባህ ነህ?
አልገባኝም። ይሄ የሹሌ ስልክ አይደለም እንዴ?
ንገረኝ። ቆይ ይሄ ቅርርብ ከየት የመጣ ነው? ፍቅረኛዬን የት ነው የምታውቃት? ታያለህ፣ እገልሃለሁ። ስልኩን ዝጋው፣ እገልሃለሁ። አታስብ፣ መጣሁልህ፣ እገልሃለሁ። ስሚኝ አንቺ ትናንት ማታ ከዚህ ሰውዬ ጋር ነበርሽ? አሊ ማን አባቱ ነው?
አንተ ቀውስ ፍጥረት ነህ። አሊ ጋዜጠኛ ነው፣ ጋዜጠኛ ነው። በቃ መንገድ ላይ ነበርኩ፣ የሚሄድበት ቦታ አልነበረኝም። እሱ ግን በሩን ከፈተልኝና ጎዳና ማደር ነበረብኝ።
እና ቤቱ አስገባሽ። አምላኬ ሆይ፣ አሁንስ ማበዴ ነው። እሺ በቃ መጀመሪያ ያንን ሰውዬ ግደለውና ከዛ እኔን ግደለኝ እያልሽ ነው? እሺ ጥሩ።
ምን ልታደርግ ነው? አንተ ምን እያደረግክ ነው? ምን ልታደርግ ነው? ክፈትልኝ፣ ክፈትልኝ!
መርት አልመጣም?
አያውቅም እኮ ልጄ፣ መቼ ሰማ?
ድሩ ደውይለት እንጂ።
እደውልለታለሁ። ምንም አታስቢ እህቴ። እሺ።
አንዴ ማውራት እንችላለን ወይዘሮ ጃሂዴ? በድጋሚ በቶሎ አይሽልሽ።
እመለሳለሁ ልጄ።
የእጇን መቆረጥ ያን ያህል የሚያሰጋ ነገር አይደለም፣ ግን ይሄ ከቁጥጥር ያለፈ ንዴት ትንሽ የሚያሰጋ ነገር ነው። ብዙ እረፍት ያስፈልጋታል።
ቆይ ምን ለማለት ፈልገህ ነው?
ማለት የፈለግኩትማ ሰሞኑን በጣም ስትጨናነቅ ነበር እንዴ?
ያው በእርግጥ ከእጮኛዋ ጋር ትንሽ ተጣልተው ነበር፣ ግን ነገሩ ያን ያህል ትልቅ ነገር አይመስለኝም። ማለቴ ያን ያህል ብዙም ትኩረት አልሰጠሁትም።
ገባኝ ወይዘሮ ጃሂዴ። አሁን ወይዘሮ ጋምዜ እረፍት ታድርግ፣ ከዛ በኋላ መጥቼ አያታለሁ። ፈጣሪ ጨርሶ ይማርልሽ።
እናመሰግናለን።
ና ወደዚህ አንተ። እኔን አስታወስከኝ?
ይቅርታ አድርግልኝ፣ አላወቅኩም።
አላወከኝም። ልክ የማምንህ ይመስል እኔን አታስታውሰኝም፣ ግን ፍቅረኛዬን ታስታውሳታለህ አይደል አንተ? አ? ቆይ እንዴት ማታ ቤትህ ታሳድራታለህ?
ምንድን ነው የምታወራው ሰውዬ? እባክህ ተወኝ እባክህ።
ከመቼ ጀምሮ ነው አብራችሁ ማደር የጀመራችሁት? ታያለህ፣ ሁለታችሁንም እገላችኋለሁ። ታያለህ፣ እገልሃለሁ።
ስርዓት ያዝ። ከወይዘሮ ሹሌ ጋር የተገናኘ ነው ስለ መሌክ ጉዳይ ለማውራት ነው። እሺ።
በሞተች ልጅ ጉዳይ የምን ጉዳይ ነው የምታወራው? በእኔ ላይ መማገጥ ምን ማለት እንደሆነ አሳይሃለሁ። ሟች ነህ ሰውዬው፣ እገልሃለሁ። ልቀቁኝ፣ ወደዛ ልቀቁኝ። የሁለታችሁንም አናት ነው የምፈረክሰው። እሺ፣ የማትረቡ ናችሁ፣ የማትረቡ ደደቦች ናችሁ እናንተ። ሟች ነህ። እሺ።
አስዬ የት ናቸው?
የወይዘሪት ጋምዜ ክፍል ውስጥ ናቸው።
ጋምዜ እንዴት ናት? ምን ሆና ነው?
መርት በቃ ልጁን አልፈልገውም አስወጪው አላት እና ክፍሏ ስንገባ ደም በደም ሆና አገኘናት። መስታወቱን ሰብረው ነው መሰለኝ። እንዴት ሐኪም እንደጠራን ራሱ ምንም አውቀው ነገር የለም። በቅጡ አላስታውሰው።
እና አሁን እንዴት ናት?
ተኝታለች። አሁን ማንንም ማየት አትፈልግም።
ልጁስ ደህና ነው?
ዶክተሩ ምንም መጥፎ ነገር አልነገረንም።
አንቺስ እንዴት ነሽ?
ቀስ በይ ቀስ። አሁኑኑ ቆንጆ ሳንዱች እሰራልሻለሁ።
እማዬን ጠብቃት ደንባራው አክስቴ፣ እሷ ስትመጣ እንበላለን።
እናትሽ አክስትሽ ጋምዜ ጋር እንደሄደች ነገርኩሽ አይደል እንዴ ልጄ? ትንሽ ትቆያለች፣ ስለዚህ አትጠብቂያት።
በጣም ትቆያለች?
አላውቅም። ከፈለግሽ ግን በኋላ ላይ እንደውልላታለን። ቀና ብለሽ። ምን ነው ከትምህርት ቤት እኔ ስላመጣሁሽ ከፋሽ እንዴ?
አይ አረ ምንም አልከፋኝም። እሺ ግማሹን መብላት እችላለሁ?
ትችያለሽ፣ ግን አራበሽም እንዴ?
እማዬ ስትመጣ ብቻዋን አይደለም ትበላው፣ ግማሹን ከእሷ ጋር በላለሁ።
ለእናቷ ታስባለች ምስኪን የኔዋ። እሺ ውዴ፣ ግን አሁን በደንብ ብይና ከዛ በኋላ ደግሞ እናትሽ ስትመጣ አብረሻት ትበያለሽ። እሺ እሺ።
እሺ።
በይ አሁን ልብስሽን ቀያይሪና ከዛ ወደዚህ እንመለሳለን። በይ ግቢ።
ጋምዜ መግባት እችላለሁ? እንዴት ነሽ? እጅሽን በጣም አሞሻል?
ልቤ ነው የታመመው እህቴ። መርት።
አውቃለሁ፣ ግን አሁን ስለ እሱ አታስቢ። መጀመሪያ ራስሽን አረጋጊና ከዛ የፈለግሽውን ያህል ማውራት እንችላለን። በዛ ላይ እንደዚህ ሆነሽ ማየት አልችልም። አንደኛ ደረጃ ተማሪ እያለን ታስታውሻለሽ አይደል? እግርሽ ነው ለም ብሎሽ ነበር። አንድ ወር ሙሉ ቦርሳዬን ስጭኝ እህቴ፣ ውሃ ስጭኝ እህቴ፣ ሻይ ስጭኝ እህቴ እ
አሁን እኔም ብቸኛ እናት ልሆን ነው። ልክ እንዳንቺ። ግን እኔ በጭራሽ ልክ እንዳንቺ ጠንካራ መሆን የምችል እንኳን አይመስለኝም።
አንቺ በተፈጥሮ ጠንካራ ነሽ። ደግሞ ታያለሽ፣ በጣም ምርጥ እናት ነው የምትሆኝ።
እህቴ፣ እኔ በጣም ጎድቼሻለሁ አይደል?
መቼም ታላቅ እህት በታናሽ እህት አትጎዳም።
በጣም ነው የምናመሰግንሽ ዘይነብ።
ለምን?
ያ ሁሉ ነገር ተፈጥሮም ጀርባሽን ሰጥተሽ አልተውሽንም። ወደዚህ መምጣትሽ ለጋምዜም ሆነ ለእኔም ቢሆን በጣም ትልቅ ነገር ነው።
እናንተ እኮ ብቸኛ ቤተሰቦቼ ናችሁ። ሁሌም ቤተሰቤ ትሆናላችሁ፣ ምንም ነገር ቢፈጠር።
አሁንስ ልቀና ነው መሰለኝ።
አርፍጃለሁ። ቱርና ከትምህርት ቤት ወጥታ መሆን አለበት። ስለዚህ በፍጥነት ልሂድላት። የተፈጠረ ነገር ካለ ደውሉልኝ። እሺ?
እንገናኛለን።
እንገናኛለን።
ቱርናዬን እቅፍ አድርገሽ ሳሚልኝ።
እሺ፣ ስምልሻለሁ።
ስሚኝ እማዬ፣ እህቴ በጣም ነው የናፈቀችሽ አይደል? እና አሁን ያቺ ሹሌ የምትባለው ሴት ሄዳለች። ስለዚህ ምንም እንቅፋት የለም። ለምን ወደ ቤቷ እንድትመለስ አንጠይቃትም? ወደ ቤት ተመልሳ ትምጣ።
ቆይ አሁን ታዲያ የት ነው ያለችው?
ጥልፍ የምትሰራ የሆነች ሴትዮ አለች፣ እሷ ጋ ናት።
ስለዚህ በቃ ወደ ቤቷ ተመልሳለች።
ከዛ ጋዜጠኛ ጋር ለምን አባሽ ነው ያደርሽው? አንቺ የእውነት ታለሽ እገልሻለሁ። አልለቅሽም። የእውነት ሲጥ አድርጌ ነው የምገልሽ። አንቺ
ግደለኝ! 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 አሁን በጣም ሰልችቶኛል። በዚህ ሰዓት ብሞት ብኖር ግድ የሚሰጠኝ ይመስላል? እንኳን አንተ ልጄም አትፈልገኝም። ግደለኝ!
በቃ ሳትጃጃይ። አሁን ልጅሽ በሕይወት የለችም። በቃ አብቅቷል። ሞታለች። በቃ የለችም። አብቅቷል።
አልሞተችም። ልጄ በሕይወት አለች። እሺ መሌክ በሕይወት አለች።
አሁን አብረን ቆንጆ ጨዋታ እንጫወታለን። እናም
እንኳን ደህና መጣሽ።
እንኳን ደህና መጣሽ እማዬ።
እንኳን ደህና ቆየሽ።
የቤት ስራዬን እየጨረስኩ ነው።
እሰይ፣ በጣም ጎበዝ የኔ ልጅ።
እህትሽ እንዴት ናት?
ደህና ናት፣ ደህና ትሆናለች።
እንኳንም ደህና ሆነች፣ ጨርሶ ይማራት። ስለ ቤቱ መቼ ነው የምትነግሪያት? ወሰንሽ?
አሁን እነግራታለሁ። ደግሞ ቤት ውስጥ እቃ መኖሩ በጣም ጥሩ ነው። ነገ ስራ ስለምጀምር እቃ ለመግዛት ጊዜ አይኖረኝም።
የቤት ስራዬን ጨረስኩ።
እስቲ ሊያው በጣም ጥሩ ነው። ጎበዝ የኔ ልጅ።
በጣም ጎበዝ ቱርና የኔ ወፍ። አሁን የ surprise ሰዓት ነው።
ታድዬ እማዬ፣ ደንባራ አክስቴ ለእኔ አንድ surprise አላት። ደስ ይላል።
በይ አሁን እጅሽን ስጪኝ።
በጣም ያምራል።
ወደድሽ አይደል?
በጣም
ጥሩ ነው። እና ደግሞ የምትወጂው ቀለም ነው።
አዎ፣ ውሃ ሰማያዊ ነው። በጣም ያምራል። በጣም ነው የሚያምረው።
እማዬ፣ ደንባራ አክስቴ የሰራችልኝን አየሽ? ውሃ ሰማያዊ ነው። በጣም አመሰግናለሁ ደንባራ አክስቴ።
የኔ ውድ ምንም አይደል።
እማዬ ወዴት ልንሄድ ነው?
የተፈጠረ ነገር አለ?
እማዬ
ነይ ልንሄድ ነው።
ቆይ ለቱርና ሾርባ ሰርቼላታለሁ።
እማዬ ወዴት ነን? እማዬ፣ እማዬ ትንሽ ቀስ እያልሽ ልትራመጂ ትችያለሽ? እባክሽን እማዬ።
ይቅርታ አድርጊልኝ ውዴ፣ በጣም ይቅርታ።
ቆይ ግን ወዴት ነው የምንሄደው?
ቱርና፣ ለአንቺ የሆነ surprise አለኝ። ዛሬ ለእኛ ቤት ተከራይቻለሁ።
ለሁለታችን?
አዎ ለሁለታችን።
ታድዬ።
ነይ ወደ ቤታችን እንሂድ።
እማዬ ታውቂያለሽ፣ ዛሬ መምህራችን የኔና የላርን ደብተር ወሰደው። ትንሽዬ ወረቀት ለጥፎልን ነበረ ጭንቅላታችንን እያሻሸ በጣም ጎበዞች አለ። እናም በጣም ደስ ብሎት ነበር። ለምን እንደሆነ ታውቂያለሽ? ምክንያቱም የሰጠንን የሂሳብ ጥያቄ ሙሉ ምንም ሳንሳሳት ነው የሰራነው፣ እኔና ላራ ብቻ።
በጣም ጎበዝ እኮ ነሽ የኔ ልጅ።
እና ደንባራ አክስቴ የእጅ ጌጥ ሰጥታኛለች። በጣም ያምራል አይደል?
ቱርና፣ ይሄንን የእጅ ጌጥ ልዋስሽ እችላለሁ?
መዋስ?
አዎ። ይኸውልሽ ውዴ፣ ምናልባትም ትምህርት ቤት ውስጥ እንደዚህ ያለ ነገር እንድታደርጉ አይፈቀድላችሁም ይሆናል። ለመምህርሽ ነግረውና እሰጥሻለሁ።
እሺ።
በይ ነይ ወደ ቤታችን እንሂድ።
እሺ።
የምትዩትም ነገር ምንም አልገባኝም።
ምኑ ነው የማይገባ ጄንጊዝ? 50 ጊዜ ነገርኩ እኮ። በቃ መምህርት ዘይነብ ናት ልጅቷን ጠልፋ የወሰደቻት።
ስለዚህ ባህር ውስጥ ወድቃ ነው የሚባለው ታሪክ ውሸት ነው ማለት ነው?
አዎ አዎ፣ ውሸት ነው። በቃ።
እሺ አትጩይ። በቃ ብቻ በግልጽ ንገሪኝ። ሲጀመር እንዴት ነው የደረስሽበት? እራሷ እንደወሰደቻት ነግራሽ ነው?
ስታስበው የምትነግረኝ ይመስልሃል? ልጅሽን አግቻት ነው ብላ ትነግረኛለች? ስሟን የመሌክ ማስታወሻ ላይ አግኝቼው ነው።
እናስ?
ከዛ በጣም መጠራጠር ጀመርኩኝ። ከዛ ጋዜጠኛው ጋር ሄጄ ምን እየተካሄደ እንደሆነ አጥብቄ ጠየቅኩት እና እሱም ካነጋገሩ እንደዋሸኝ ተረዳሁኝ። ስለዚህ በራሴ መንገድ አፈላልጌ ያገኘኋት።
ይገርማል። ፊልም ነው የሚመስለው በእውነት። እሺ አገኘሻት እና አሁን የት ናት? የት አለች?
ግን እኔን አትፈልገኝም።
ማን? ሜሌክ? ይህንን ጉድ ተመልከቱልኝ።
እኔም ብሆን አልፈልጋትም። ያቺን ሴት እንደ እናቷ ከመረጠቻት እዛው ልተዋት ወስኜ ተውኳት። በቃ።
ታውሻት?
ምን ነው ለምን ተገረምክ? ከመጀመሪያው ጀምሮ እሷን አትፈልጋትም ነበር። ሁሌም መንገዳችንን ዘግተዋለች እንዳልክ ነው። ይኸው የለችም፣ ሄዳለች። አሁን ሌላን ሰው ነው እማዬ የምትለው።
እማዬ ይሄ ነው ቤታችን፣ የኔና ያንቺ ብቻ።
አዎ፣ አሁን ቤታችን ይሄ ነው። የሁለታችን ቤት ነው። በይ ወደዚያ ሂጂና ደግሞ ኩሽናውን ሂጂ። እዚህ ጋር ወደ ቀኝ እንዞራለን።
እማዬ በጣም ያምራል። ክፍሉ በጣም ብዙ መደርደሪያ አለው። እማዬ እዚህ ጋር ከአንቺ ጋር ምግብ እንሰራለን። ኬክ፣ እንቁላል፣ ፓስታ።
የፈለግሽውን ነገር በሙሉ እንሰራለን።
እማዬ ሳህንና ብርጭቆ እንግዛ። ቀለም ያላቸው ይሁን።
ይቻላል።
ለአንቺ ቢጫ፣ ለእኔ ሰማያዊ፣ ለደንባራው አክስቴ ደግሞ ለእሷ ግን እማዬ ደንባራው አክስቴ ምን አይነት ቀለም ነው የምትወደው? በቃ ነገ እንጠይቃታለን።
እና ይሄ ደግሞ ሳሎን ነው።
መስኮቱን ማየት ትችላለህ?
አዎ፣ ስመጣ ከዚህ ሆነሽ ታይኛለሽ። ሌላ አንድ surprise አለኝ። ለመስማት ዝግጁ ነሽ? ስራ አገኘው።
የምን ስራ?
ወፎች ጥናት ላይ የሚያተኩር ነው።
በጣም ደስ ይላል። የምትወጂው ስራ ነው። እማዬ ትምህርት ሳይኖረኝ ሲቀር ቢሮሽ ትወስጂኛለሽ?
እንችል ይሆናል። በዚህ ሳምንት መጨረሻ እንሄዳለን።
እማዬ ይሄ ደግሞ የኛ መቀመጫ ነው።
ይቻላል።
እዚህ ተቀምጠን ቲቪ ማየት እንችላለን።
እና ብርድ ልብስም እንለብሳለን።
እሺ።
እና እዛ ጋር ደግሞ መጽሐፍ መደርደሪያ ይኖረናል።
ከዛ እዛ ላይ ብዙ መጽሐፎች እንደረድራለን። ከዛ የምትወጂውን መጽሐፍ አነብልሻለሁ። ግን ስለ ወፍ የተጻፉትን ከስር እናደርጋቸዋለን፣ ምክንያቱም ካለበለዚያ አንደርስበትም።
ከስር እናደርጋቸዋለን። ከዛ ሁለት ወንበሮች እንገዛለን። መሀል ላይ መብራት እናስቀምጣለን።
እነሱ ምንድን ናቸው?
ወንበርና ጠረጴዛ ናቸው፣ ለማንበብ የሚሆኑ ወንበሮች። መብራቱ ደግሞ አምፖል ነው።
ጥሩ ነው። አንዳንዴ አብረን መጽሐፍ እናነባለን። አንዳንዴ እኔ የቤት ስራዬን እሰራበታለሁ። ደንባራዋን አክስቴን እንጠይቃትና ምግብ እንሰራላታለን። አብረን ተቀምጠን እንበላለን።